ይቺን ይቺንማ እኛም እናውቃለን፣ በመላ በዘዴ እንደርስባታለን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ሰላም መጣችሁልኝ ውዶችዬ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰቡ ይሁኑ። ነባሮቹም ደግሞ እንኳን ቆያችሁኝ ይላችኋለሁ። ውዶችዬ ዛሬ ማለት ነው እየሳቃችሁ ዘና እያላችሁ ግን ቁም ነገር ነው የምነግራችሁ ማለት ነው። ርዕሴን እንዳያችሁት ቁም ነገር እነግራችኋለሁኝ። የሆነ ምን ተረት አለ መሰላችሁ? ይቺን ይቺንማ እኛም እናውቃለን በመላ በዘዴ እንደርስባታለን ይል ነበረ የአገሬ ሰው ማለት ነው። ገባችኋ? እና እነዚህ እንትን በሚዲያ ላይ አፈቀርን እያሉ የሚሉት ጓደኞቻችን ማለት ነው ተነቅቶባችኋል፣ ተባነዋል። እንግዲህ ከእንግዲህ ወዲያ አይሳካላችሁም። እሺ እኔ ልንገራችሁ በምንድን በሉኝ። እኔ የምር አሁን ቪዲዮ ለመስራት የተነሳሳሁት ገርሞኝ ሙያዬ ማለት ነው። እንደው እናንተ በላይ ስራችሁን ይስጣችሁ። በስራ ላይ የእናንተ ሀሳብ ማለት እንዴት ሆኖ ነው፣ ምንድን ነው፣ ምን ተፈጥሮ ነው እያልኩኝ በአይምሮዬ ስራ አድርጌው ነበር፣ ሀሳብ ሆኖብኝ ነበር። ለካ ከወዳ ከወዳ አመጣጡን ምናምን አኳኋኑን ሳሳቅ ማለት ነው ሳስብ እንደማይባንን ነገር የለም። እኔም አወቅኩ ነው የምላችሁ፣ አወቅኩት። የምር ምን መሰላችሁ ሚስጥሩ ፍቅር ማለት እንደዚህ በቀላሉ እንትን የሚል ነገር አይደለም። አንደኛ ፍቅር ማለት እንደዚህ በቀላሉ በአደባባይ ተወጥቶ አፈቅርኩ ስላሉ ማፍቀር አይቻልም። እንደዚህ እንደ ቀልድ ፍቅር ሶስት ፊደል ስለሆነች ቀላል ስለሆነች ብቻ ወጥታችሁ አፈቀርኩ ስላላችሁ እኛ እናምናችሁም። ሲቀጥል ደግሞ ለምን አፈቀርን እንዳላችሁ ገብቶናል። እኔ ገብቶኛል። ደግሞ ሌሎቻችሁ እኔ ስነግራችሁ ይገባችኋል ማለት ነው። ምን መሰላችሁ ውዶችዬ፣ እስኪ አሁን አፈቀርን የሚሉ ሰዎች ማለት ነው አይሚንም አፈቀርኩ ሲል ሰምታችሁታል። አይሚ ቲዩብ አዩንም እያለች ነው እንደምታዩት ማለት ነው። እና ደግሞ ሰኩንም እያያችኋት ነው። ለፍቅሯን ገለጸችለት። እና ማን ማን ልጥቀስላችሁ? በአጠቃላይ አፈቀርን የሚሉ ሰዎች ጓደኞቻችንን እያያችኋቸው እስኪ ያፈቀሩትን ሰዎች ማለት ነው። የሰኩ private ነው አላወቅንም፣ ችግር የለውም ማለት ነው። ሰኩዬ ችግር የለውም ምክንያቱም አላወቅንም። ያው የራሷ ሲያስቸግሯት ማለት ነው፣ እነ ቡቤ ሲያስቸግሯት ነው አይ እኔ አለኝ ብላ የተናገረችው። ግን ሌሎቻችሁ ማለት ነው እንደው የእውነት ነው የምላችሁ፣ እስኪ አፈቀር የሚሉትን ሰዎች እማማ እንደሆኑ ይልኝ። ማናት ደግሞ አራንድ ሴቷ የእምነት ይቅርታ ስሟን አላውቀውም፣ ሚፍታህ ኬን ያፈቀረችው ልጅ ማለት ነው። እንዲህ እኔ እኮ ሙያዬን ስጨነቅ ውዬ አንድ መፍትሄ ላይ ያልደረስኩ መሰላችሁ? የወላሂ ነው የምላችሁ። ለምን መሰላችሁ? ሚፍታህ ኬንም አፈቀርኩ ያለች ልጅ ማለት ነው እንደኛው ነበረች። አሁን ሚፍታህ ኬ ማለት ታዋቂ ሰው ነው፣ ብዙ ተመልካች ያለው ሰው ነው። ድንቃ ድንቅን ብትመጡ ታዋቂ ሰው ነው፣ ብዙ ተመልካች ያለው ሰው ነው። አሚ ጋር ብትመጡ ደግሞ ፋሲካ ታዋቂ ሰው ናት። አያችሁ እነዚህን ሰዎች እኛ ሳናቅ ማለት ነው እነሱ ምጅርጥ ምጅርጥ እያደረጉ እንትን ታዋቂዎቹ ላይ ቆጭ ቁጭ ይላሉ። እንደምን ሆናችሁ ነው? አረ ተውተው። እኔ ነቅቻለሁ። ከእንግዲህ ወዲያ አላዝንም ለእናንተ አከተመ። እኔ ለእናንተ ወይኔ አዩዬ ምን ሆነች እያልኩ አላዝንም። ምክንያቱም እናንተ አውቃችሁ ነው እየተጫወታችሁብን ማለት ነው። ገባችሁ ወይ? እየሰማችሁኝ ነው? ሁላችሁም የምር ፍረዱ። እና ለምንድን ነው እንግዳ ፍቅር ሳይመርጣን እንዴ? አይመርጥም። ለምንድን ነው አንድኛዋ እንኳ አፈቀርኩ ባዮች ማለት ነው አንድኛዋ እንኳ ደህና ሰው ነው እንጂ የሚያፈቅሩት የእኛ ቢጤ ማለት ብዙ ተመልካች የሌለው አያፈቅሩም። አያችሁ፣ በዚህ እንኳ እኮ እኛ እንባንናለን። ምን ሆናችሁ ነው እንደ አንድኛዋ እንኳ አዩንም ብትሄዱ ድንቃ ድንቅ እንግዲህ ብዙ ተመልካች ያለው ሰው ነው። እስኪ ልብ በሉ። ሚፍታህ ኬ ጋር ብትሄዱ ታዋቂ ሰው ነው። ሰርኬ እንትና ይቅርታ ሰርኩ መጣችብኝ። ይሄ ፋሲካ ጋር ብትሄዱም ደግሞ እሷም ታዋቂ ናት፣ ባያው ታዋቂ ሆናለች። ለምንድን ነው ሸዋሸዋ የምትሰሩን እናንተ? ምን አድርገናችሁ ነው? እኛ እንደምን ሆናችኋል? እኔማ ከእንግዲህ ወዲያ አላዝንም፣ ለማንኛችሁም አላዝንም። አበቃ ደግ አረጋችሁ ነው የምለው ማለት ነው። እንኳንም ፍቅር አጃጃላችሁ ነው የምለው እንጂ የማዝንበት ምክንያት የለኝም። እንዴ ፍቅር መቀለጃ አይደለም። እናንተ ቆይ ወይ prank አይሉት ወይ ምን አይሉት። ደግሞ እኮ የሚገርመኝ ነገር ማለት ነው ምን እንደሚገርመኝ ታውቃላችሁ? ሹክል በላችሁና የፍቅሩ እውነተኛ ፍቅር እንዳልሆነ የምናውቀው በምን መሰላችሁ? ማንም ሰው ሚዲያ ላይ ይኸው እኔ ከከፈትኩ አመት ሊሆነኝ ነው ዩቱብ ማለት ነው። ማንም አፈቀርኩ ብላ የተገናኘ ሰው የለም።
ደግሞ እነሱ አፈቀርኩ ብለው ተናግረው ማለት ነው ያኛው ሰው ተፈቃሪው መጥቶ እንደው ፍቅሩን አምኖ የተቀበለ ሰው የለም። ዝም ብለው አውቀው እኮ ነው፣ አይፈላለጉም። ምን ሆናችሁ ነው? አይፈላለጉም እኮ። እና ስለዚህ ማለት ነው ወላሂ እኔ እስካሁን እየሳኩ ነው የተናገርኩት። ግን ይሄ አፈቀርኩ እያሉ ሚዲያ ላይ የሚወጡ ሰዎች ጤነኛ አይመስሉኝም። አዎ እየመረራችሁ ዋጥ አድርጉት፣ ውሃ አቅርባችሁ ማለት ነው እየመረራችሁ ዋጡት። ምክንያቱም ጤነኛ አትመስሉኝም። ለምንድን ነው አትሉም? ሰውዬ እንትን እያላችሁ ነው። ታዋቂ ታዋቂ ሰው ነው። ለምን ሌላ ሰው አላፈቀራችሁም ታዲያ? ፍቅር ፍቅር ከሆነ ለምን ሌላ ሰው አላፈቀራችሁም? ማለት እንደ ፍቅር ይመርጣል የወደድነውና ያፈቀርነው ልትሉ ትችላላችሁ። ግን ለምን አንድ ሰው እንኳ ሳትብሎት ዝቅተኛ ሰው አያፈቅርም በተመልካች ማለት ነው። ሁላችሁም ላይ ላይ ያለውን አፍቅራችሁ እኔ ምሬን ነው ምናምን ያዙኝ ልቀቁኝ ትላላችሁ። እንደኛም እኮ ለሽምግልና ቸገረን ጨነቀን እኮ። ምን ሆናችኋል እንዴ? አሁን እኔ እኮ ቁጭ ብዬ ዛሬ ማለት ነው እኔማ ይሁን አንድ መፍትሄ ማምጣት አለብኝ ብዬ ሳስብ ለካ እነሱ እንትን እያሉ ነው፣ የሆነ እየመረጡ እየመረጡ ነው ቆብ የሚሉት። ምንድን ነው? ምን ሆናችኋል? ወንዶቹንም ተዋቸው፣ ተፋቷቸው፣ እንዳጨናነቃችኋቸው የልብ የልብ እንደውም አንዳንድ ጊዜ ወንዶች ልታኩራሩብን ነው የመጣችሁት ማለት ነው። ምን ሆናችኋል? ካፈቀራችሁም በውስጥ ሄዱና እንትናችሁን ጨርሱ፣ ሁሉን ነገር ማለት ነው አጠናቁ እንጂ ሚዲያ ላይ መታችሁ ከሌን አፍቅሬዋለሁ ከሌን አፍቅሬዋለሁ እያላችሁ አትንገሩን ለእኛ ማለት ነው። መፍትሄ የለውማ። አፈቀርኩ ብሎ የተናገረ የተገናኘ ሰው የለውማ። ዝም ብላችሁ ወሬ ነዋ የምታወሩት እንዴ። አሁን ባለፈው አይሚ አፈቀርኩ ያዜ ልቀቁኝ፣ እንደው ወይኔ ምስኪን ፎቶዋን እያሳጠበ እየለተመ አየ ነው። አብረን አለቀስን፣ ታመመ፣ እኛም አብረን ታመምን። አሁን እንግዲህ አያችሁት ቀየስ ብሎ የራሱን ህይወት እየኖረ ነው። ምን ሆናችኋል? አትባንኑም እንዴ እናንተ ተመልካቾችን ተኒያ ጀምሮ ማለት ነው። እኔ ተንግዲህ ወዲያ ባንን ያለሁ እና ውዶችዬ፣ እነዚህ ሚዲያ ላይ አፈቀርን እያሉ የሚሉ ሰዎች የምር ነው 100% ሆኜ እነገራለሁ፣ ውሸት ነው። አውቀው አውቀው ማለት ነው ለማደግ ብለው ነው እንጂ ለ view ብለው ነው እንጂ አፍቅረው አይደለም። አዎ አፍቅራችሁ አይደለም። እውነቴን ነው። እኔ ከጠላችሁም ጥሉኝ። ለነገሩ እኔ እውነቱ ነው የተናገርኩት። ለምን ትጠሉኛላችሁ? አፍቅራችሁ አይደለም። እኔ ቅጩን ነው የምነግራችሁ። ምክንያቱም ሰው እየመረጣችሁ ታዋቂ ታዋቂውን ሰው ነው የምታፈቅሩት። አሁን እንደው ከነዛ አሁን በምን እንደው አሁን ከታች ያለ ሰው አሁን እንደው የሚፈቀር የለም። አሁን እኛ የፈለግነውን ሰው ትላላችሁ፣ ግን no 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 ሳስበው ሁልሽም ማለት ነው እያንዳንድ ሶስት አራት አፍቃሪ አውቃለሁ በ YouTube ላይ። የምር እየመረጣችሁ ነው። ታዋቂ ታዋቂ ሰው ነው እንትን የምታፈቅሩት ማለት ነው አውቃችሁ። እኛ ደግሞ ምስኪኖች ማለት ነው እከሌ ያፈቀርኩ ብሎ ሲል ዝም ብለን እንደ እንትን ይሄ ጎመን ነው የሚባለው። ጎመን እኮ በተዘራበት ይበቅላል ታውቃላችሁ አይደል? ዝም ብሎ ጓሮ ጣል ስታደርጉት የሆነ ይበቅላል። ልክ እንደዛ ማለት ነው። እኛ አፈቀርኩ ብሎ የወጣን ሰው picture ለጥፈን እከሌ አፈቀረ እከሌ አፈቀረ እያልን እንድናፈምሳችሁ ፈልጋችሁ ነው እንጂ እውነተኛ ፍቅር አፍቅራችሁ አይደለም። እኔ ቅጩ ነው የምናገረው። ስለዚህ ማለት ነው ሴት ልጅ ሰከን በረድ ስትል ያምርባታል። ወጥታችሁ ዝም ብለሽ ሳቁ፣ ተጫወቱ፣ ተዝናኑ። ይሄ ሚዲያ ስለሆነ መዝናናት፣ መጫወት፣ መሳቅ፣ መጫወት ያለ ነው። ግን ማለት ነው ይሄ በፍቅር አትቀልዱ። እንደ የፍቅር አምላክስ ምን ይላችኋል? ምን ሆናችሁ ነው? አትቀልዱብን። ከምሬን ነው ያፈቀርኩት። በግል ጨርሺ፣ ካፈቀርሽ በግል ጨርሽ። አከተመ። ይሄ ላይ መታ ራቢያ በምን እዳዋ ትጨናነቅ እንዴ? ዛሬ ነው የተጨናነቅኩት። ይሄን ሀሳብ አሁን ያመጣሁት ለነገሩ እንኳን ማሰብኩኝ ባንኔባቸው ተነቅቶባቸዋል ተንግዲህ ወዲያ ማለት ነው። ስለዚህ እያንዳንድሽ ማለት ነው ለትውልድ የሚቀይር ነገር እኛን ማለት ነው እኛን ተመልካቾቻችሁን የሚያስተምር ነገር የሚለውጥ ነገር ይዛችሁ ሁሉ እባካችሁ እንጂ ገና ለገናው እኛ 24 ሰዓት አፋችንን ከፍተን በመዳም ዋይፋይ ማለት ነው አጠገባችሁ ስለምንውል አትቀልዱብን። ምን ሆናችኋል? ያዙ ይልቀቁኝ፣ ክሎሮክስ ነው ምናምን። ዛሬ እምጠጣለሁ በአንተ ምክንያት፣ ነገ እምጠጣለሁ በአንተ ምክንያት፣ ግን ፈጽሞ አልቻልኩም አንተን መርሳት። ቤትሽን ዘግተሽ ዘፈኒ ማለት ነው። ምን ሆናችኋል? እንጂ እንዴ እኛን አታጨናንቁን፣ ተውን በቃ ማለት ነው። አሁን እያንዳንድሽ ደግሞ ማለት ነው ምን አገባሽ? ምን ሆነሽ ነው? ማን ስለሆንሽ ነው? እኔም ማንም ስለሆንኩ አይደለም። እኔ እንደምታዩኝ ራቢያ ነኝ። እናገራለሁ ያየሁትን የባነንኩበትን የነቃሁበትን ነገር ነገርኳችሁ። ስለዚህ ማለት ነው በልኩ አድርጉት። በቃ እኛ ሴቶች ራሳችንን እናስከብር። በቃ ወንድ እስኪ አፈቀርኩ ብሎ ይምጣ። እንደ አሚ ብቻ ነው። አሚም እንግዲህ ራሱን እየኖረ ነው። እሱም አንተማ ተነቅቶብሃል። አይገርምም? አውቀህ ነበረ እንደዛ ስታለቃቅስ ማለት ነው። ስለዚህ የሴቶቹ ባሰ፣ ሴቶች አበዛችሁት። እንዳፈቀርን ባዮች ምን ነው የፍቅርን ቄጠማ እኮ እየቀጫችሁት ነው። ምን ሆናችኋል? እንደኛ እናፈን ፍቅር አናውቅም እንዴ? ፍቅር እኮ ብዙ መጽዋዕትነት ያስከፍላል ታውቃላችሁ።
ፍቅር ማለት በውስጣችሁ ማለት ነው። ተጎድታችሁም ቢሆን ለእኛ ሚዲያ ላይ ካላፈቀረች ስም ነው ትርፉ እንጂ እኛ ምን እናደርጋለን? ልክ እንደአሁን እንደማወራው ነው የሚወራባችሁ እንጂ ምንም ጥቅም የለውም። እና ማለት ነው የእውነት ነው የምላችሁ፣ እናንተ አፈቀርን እያላችሁ ሚዲያ ላይ ወጥታችሁ የምትጃጃሉ ሰዎች ማለት ነው፣ እንደው አላህ ወይ ልቦና ይስጣችሁ፣ ትዕግስቱን ይስጣችሁ፣ የመቻሉን ይስጣችሁ። እንዴ እናንተማ ምን ቸገራችሁ? ለነገሩ እናንተ ምን ሆናችሁ? እኛ መቻሉን ይስጠን እንጂ፣ እኛ የእናንተን ተከታዮች መቻሉን፣ ደህናውን ልብ ደንዳናውን ልብ ይስጠን እንጂ የእናንተን ወሬ መቻያ ማለት ነው። እንዲህ ምንም ጥቅም የሌለው፣ የወሬ የለው ፍሬ፣ ምንም ጥቅም ለሌለው ወጣችሁ ሚዲያ ላይ እኛ ሴቶችን እንዴት አሰድቡናላችሁ? ምን ሆናችሁ ነው እንዴ? አሁን እኛ የሰማ ሰው አሁን እኮ ከኛ የተሻለ ማለት አሁን እኛ የምር የሚዲያን ነገር አላወቅነውም ማለት ይቻላል። አልተገነዘብንም ስለ ሚዲያ ማለት ይቻላል እንጂ ሚዲያ ብናቅ ኖሮ፣ ብንገነዘብ ኖሮ ቃላቶችን እየመረጥን እንነጋገር ነበር። ገባችኋ? ግን ማለት ነው አፈቅዱ ከሌላ ፈቅዱ በይህም የጠጣሽው ውሃ ነው የሚፈሰው። በዚህ ክሎሮክስ ልጠጣ ነው። ማን ትጎጃለሽ? ክሎሮክስ ብትጠጪ ታዲያ እንደ ምን ሆነሻል? ሴትነትሽን አስከብሪ ሁልሽም ማለት ነው። ካሁን በኋላ ካሁን በፊት ያላችሁትም አሁንም ደግሞ እኮ አያርማችሁም እናንተ እንደዚህ እያወራን እየተወያየንበት አፈቀርን ብላችሁ ትመጣላችሁ። ስለዚህ ለካ ብጁ ገደብ ሰከን በረድ በሉ። ምን ሆናችኋል? ሚዲያ የለስ በሆነ አሁን የት ወጥተሽ ልትንጫጭ ነው? ምን ሆነሽ ነው? ደጃፍ ዘግተሽ ሙር ሙር ነው እንጂ እንዲህ ፍቅር እኮ አታፍቅሩ አይባልም፣ ግን ራሳችሁ ጨርሱት፣ እዛው በዛው ጨርሱት ባካችሁ ነው። መቼም እየሳኩ ነው አወራኋችሁ፣ ግን እንደተገነዘባችሁ ተስፋ አለኝ። ግን እዛው እዛው ጨርሱት፣ እኛን አታስቸግሩን ነው እያልኳችሁ ያለሁት ማለት ነው። እዛው ጨርሱት እስኪ። ምን ሆናችኋል እናንተ? እንደ ዋትሳፕ አለ፣ ቴሌግራም አለ፣ ኢሞ አለ፣ ተደዋወሉ። አይሆንም ካላችሁ እዛ እኮ አንድ መፍትሄ ነግራችኋል ሰውየው። አይሆንም ካላችሁ፣ አልመልስ ካሏችሁ፣ ቁም ነገር እንደዚህ በሩሪ ከሆነ ለቤተሰብ ተናገሩ። ቤተሰብ ይጠይቅላችሁ። እንግዲህ አላህ ካመጣው ምንድን ነው ዱላ ምራት ነው ይባላል። እሱ ካመጣው ዱላ ምራት ነው የሚባል ተረት አለ። ምን ይደረጋል ታዲያ? ሴት ልጅ እንግዲህ አፋውታ እንደዚህ አይነት ነገር ከተናገረች፣ ወደድኩት አፈቀርኩት ብላ ከተናገረች ማለት ነው። በቁም ነገር ከሆነ ለቤተሰብ አሳውቁና ቤተሰብ ቤተሰብ ለቤተሰብ ይጨርስላችሁ። አለቀ። ደግሞ እሱ ሳይወድ አይሆንም እኮ እንደ ድሮ ባህል ከሆነ ብዬ ነዋ። ምክንያቱም ያውን ፍቅር ማክሰኞ ምንድነው ሮብ ምንድነው የሚባል ተረት አለ ማለት ነው። እና የዛ ቢጤ ነው ውዶች። ቪዲዮ አበዛሁባችሁ። እኔ ለራሴ ዛሬ ሲሰስቅ ነው ያልኩት እየገረመኝና ሁላችሁም ለምንናገረው ነገር ልክና ብጅ እላችኋለሁኝ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹም ደግሞ እንኳን ኖራችሁልኝ አበረታቱኝ፣ share like በማድረግ። የእውነት ዛሬ ቁም ነገር ነው የተናገርኩት። እኔ ለራሱ ራሴ እየገረመኝ ነው። እንደ ዛሬ ቁም ነገር ተናግሬ አላውቅም። እና ሚስጥሩን ኮዳቸውን አውቀዋለሁ ማለት ነው። አፈቀርኩ ያሉ የሚሉትን ሰዎች እያንዳንዳቸው ታዋቂ ለመሆንና ታዋቂ ታዋቂዎችን እየመረጡ የሚያፈቅሩት ለዛ ነው እንጂ እስቲ ማን እንደው እስኪ እኔ ስህተተኛ እንደው ራቢያ ስህተተኛ ናት ካላችሁ እስቲ ወደ ታች ያለ ሰው ከተፈቀረ እስቲ እንደው አንድ አፈቀርኩ ያለች ሰምታችሁ ከሆነ የለም። ማንም እንደው ተንጠልጥለው ደህና view ያለው ሰው ብቻ፣ ደህና subscribe ያለው ሰው ብቻ የሚያፈቅሩ። ስለዚህ ይሄ ለጥቅም መሆኑ 100% ተረጋግጧል፣ ተባኑባችኋል ማለት ነው። ስለነበረን ቆይታ አመሰግናለሁ። ደህና ሁኑ። Bye bye። ወዳችኋለሁ። እሺ ካጠፋው ግን ይቅርታ እንዳትቀየሙኝ።